ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነጻነት፣ በውሃ ግድግዳ በደም መሰረት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ገዳሙ መጽሐፈ ሄኖክ በስውር የሚገኝበት ምስጢራዊ ገዳም ነው። ቦታው እንደ መሶብ ከምድር ተነስቶ ሰባት ጊዜ ወደ ላይ ከፍ ብሎም ተባርኳል። በጉብኝታችን ጊዜ ብዙ አስደናቂ ነገሮችንም ሰምተናልም ተመልክተናልም። ካየናቸው ነገሮች አንዱ ደግሞ መጽሐፈ ሄኖክ አንደኛው ነው። ከነገሮች ሁሉ የሚደንቀን ግን አንድ ጥያቄን አቅርበን ነበር። መጽሐፈ ሄኖክን ነጮቹ እንደሚሉን እውነት በነ ጀምስ ብሩስ ተሰርቋል ሊሆን ብለን፣ ነገር ግን ከአባቶች የተነገረን ነገር ደግሞ ያልተጠበቀ ነበር። ለመሆኑ እውነት ጀምስ ብሩስ መጽሐፈ ሄኖክን አግኝቶ ወስዷልን? የጠየቅናቸውስ አባት ምን ብለው ይሆን? የቦታው ቃል ኪዳን ልዩ ነው። አምላካችን ቅዱስ እግዚአብሔር ይህንን ገዳም ላቀኑት አባት ቃል ኪዳን በገባላቸው መሰረት ስምህን የሚጠራና መታሰቢያህን የሚያደርግ፣ በጸሎትህ በአማላጅነት የሚማጸን፣ በገዳምህም ውስጥ የሚቀበር ከሰማይ አባቴ ዘንድ ዋጋን ያገኛል፣ እስከ ሰባት ትውልድም እምረዋለሁ ብሎ ዛሬ ለምናነሳው መጽሐፈ ሄኖክ በስውር ለሚገኝበት ገዳምና እንዲሁም ገዳሙን ላቀኑት ለመጀመሪያው የቤተ ክርስቲያናችን ዩኒቨርሲቲ የበላይ ጠባቂ ለነበሩት ለቅዱሱ አባታችን አምላካችን ብዙ ቃል ኪዳኖችን ሰጥቷቸዋል። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ቦታው የበረከት ቦታ ነው። በአረንጓዴ የተሸፈነ፣ እረፍት ያልነገሰበት፣ መነኮሳቱ ሁልጊዜ በስራ ተወጥረው ሰርክ እግዚአብሔርን እያመሰገኑ የሚኖሩ መነኮሳት የሚገኙበት፣ በዓለማዊ እውቀታቸው አንቱታን አግኝተው የነበሩ አሁን ግን በስርዓተ ምንኩስና እግዚአብሔርን እያገለገሉ የሚገኙ ዶክተሮች፣ ፕሮፌሰሮች እንዲሁም የተለያዩ የዓለም ሙያ የነበራቸው በሙሉ የሚገኙበት የምሁራን አደባባይ ነው። መጽሐፈ ሄኖክ በስውር የሚገኝበት ገዳም ኑ ለአንድ አፍታ እጅግ ሲበዛ አርምሞ የነገሰበት ያየለበትን፣ ዝምታ ከጨዋታ ጋር ተኳርፎ የኖረበትን የመጽሐፈ ሄኖክ መገኛ ቦታን ጎብኝተን እንመለስ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን በቤተ ክርስቲያናችን የመጀመሪያው ዩኒቨርሲቲ የነበረውን መጽሐፈ ሄኖክን ዛሬም ድረስ በስውር የሚገኝበትን፣ እንደ መሶብ ከምድር ተነስቶ ሰባት ጊዜ የተባረከውን ቦታ እና አባ ጊዮርጊስ ዘጋስጫ እና አቡነ ተክለ ሃይማኖት እና አቡነ ሂሩተ አምላክ በሃይማኖት የታነጹበትን ገዳም እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ይህን መጽሐፈ ሄኖክ በምስጢር የሚገኝበትን ገዳም ለማግኘት ከአዲስ አበባ ተነስቶ ወደ ሰሜኑ የሀገራችን ክፍል መጓዝ ግድ ነው። ወደ ሰሜኑ የሀገራችን ክፍል ሲያቀኑ በ401ኛው ኪሎ ሜትር ላይ ጥንታዊቷን ደሴ ከተማን ያገኛሉ። በዚህች ከተማ ውስጥ ያሉትን ጥንታውያንና በድንቅ አሰራራቸው የሚታወቁትን እነ ደሴ መድኃኔ ዓለምን እንዲሁም ሌሎቹን ገዳማቶችና አድባራቶች እየጎበኙ ከቆዩ በኋላ የደሴን ከተማ ለቀው የመቀሴን መንገድ ይዘው ከደሴ ከተማ በ30 ኪሎ ሜትር ርቀት ላይ ሐይቅ ከተማን ያገኛሉ። በመቀጠል ከከተማዋ በስተ ሰሜን አቅጣጫ የሚገኘውን መንገድ ከተጓዙ በኋላ ሕሊናን በሚማርክ የተፈጥሮ አቀማመጥ ውበት የተላበሰውን በሐይቅ የተከበበውን መጽሐፈ ሄኖክ በስውር የሚገኝበትንና ከምድር እንደ መሶብ ተነስቶ ሰባት ጊዜ የተባረከውን ገዳም ያገኛሉ። በዙሪያ የከበበው ሐይቅ 35 ስኩዌር ኪሎ ሜትር አጠቃላይ ስፋት፣ 7 ኪሎ ሜትር ርዝመት፣ 5 ኪሎ ሜትር ወርድ፣ 23 ሜትር ከፍተኛ ጥልቀት አለው። የሚገርመው ታዲያ ይህ ሐይቅ ከሰው ሕሊና በላይ የሆነ ነገር ተፈጽሞበታል። አባቶች እንዳወሱን ከሆነ በአንድ ቅዱስ አባት ይህ ሐይቅ ከዚህ በፊት ተቃጥሎ ነበር። ለምስክርነትም ታዲያ ዛሬም ድረስ በሐይቅ ውስጥ የሚገኙ ድንጋዮች የተቃጠሉ ናቸው። ይህ የመጀመሪያው ዩኒቨርሲቲ የነበረው ደብረ ነጎድጓድ ሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም። ሐይቅ እስጢፋኖስ ገዳም ተካዩ በ9ኛው መቶ ክፍለ ዘመን የመጨረሻው የአክሱም ንጉሥ የነበሩት አጼ ድልነአድ ናቸው። የተመሰረተው በአቡነ ሰላማ ዘአዜብ ሁለተኛ ነው። አቡነ ሰላማ በድንገት ከሐይቁ በስተ ምስራቅ በኩል ድማሞ በሚባል ተራራ እንዳረፉ ስለ ደሴቷ ታሪክ ይሰማሉ። እኚህ አባት ሕዝቡን ካስተማሩ በኋላ ወደ አክሱም ሄደው በዘመኑ ለነበረው ንጉሥ ለአጼ ድልነአድ ላንተ ለመንበረ መንግሥትህ ለእኔም ለመንበረ ክህነቴ ትሆን ዘንድ የምትገባን ቦታ አለችና እንሂድ ብለው ይዘውት ይመጣሉ። እንደደረሱ ከአክሱም ይዘውት የመጡትን ታቦተ እግዚአብሔር አብን አርፈውበት በነበረው በድማሞ ተራራ ላይ አስቀምጠው ሕንፃ ቤተ ክርስቲያኑን አሰርተው ቅዳሴ ቤቱን አክብረው ወደ ደሴቲቱ ይገባሉ። የዚህ ቅዱስ እስጢፋኖስ ቤተ ክርስቲያን ከመሰራቱ አስቀድሞ ባሉት በሚባል ትልቅ ዛፍ ስር ሕዝቡ የላም ስጋና ወተት እየገበረ የሚሰግዱለት ዘንዶ ስለነበር ይህንን ዘንዶ አባ ሰላማ ሁለተኛ በስመ አብ ወወልድ ወመንፈስ ቅዱስ በማለት በመስቀላቸው አማትበው እንዳጠፉትም ገድለ አባ ኢየሱስ ሞዐ ይተርካል። ቀጥሎም በደሴቷ ውስጥ አንዲት ቤተ ክርስቲያን በጥሩ ሕንፃ መስራት ጀመሩ። በእግዚአብሔር ፍቃድ ስራው ተፈጽሞ በማን ታቦት ይሰየም፣ በመላእክት ወይስ በጻድቃን ወይንስ በማርያም እያሉ ሲጠያየቁ መስከረም 15 ቀን ቶራ የተባለች ሚዳቆ የምትመስል አውሬ ምጽ ገበታ እየተባለ በሚጠራው የደሴቱ ሰሜን ምዕራብ ጫፍ ላይ ስትጮህ ይሰማሉ። አቡነ ሰላማ የአውሬዋን ጥሪ በመንፈስ ተረድተው ከተከታዮቻቸው ጋር ሲሄዱ አውሬዋ ጽላት ተጭና ያገኟታል። ጽላቱንም ከጀርባዋ ሲፈቱ አውሬዋ ከሕዝቡ ተሰወረች። ጽላቱ ላይ ያለውንም ጽሑፍ ሲያነቡ ይህንን ታቦት በኢየሩሳሌም የሚኖሩ የተሰወሩ ቅዱሳን ከእግዚአብሔር ታዘው የላኩት ነው የሚል ጽሑፍ ያገኛሉ። አብሮም ሁለት ጽላት አለ። ይህ ቀንም እስካሁን ድረስ በድምቀት ይከበራል። ወዲያው ታቦተ ጊዮርጊስን በሐይቁ በስተ ሰሜን ተክለው ጽላተ እስጢፋኖስን ግን ዛሬ ገዳሙ ካለበት ከደሴቱ ላይ አኖሩት። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ የአባ ኢየሱስ ሞዐ የገድል መጽሐፍ ስለ ገዳሙ አተካከል ካወሳን በኋላ ለብዙ ዓመታት ይህንን ገዳም በአበምኔትነት ሲመሩት ስለነበሩት፣ ለኢትዮጵያ ባለውለታም ስለነበሩት የገዳሙ አበምኔት ስለ አባ ኢየሱስ ሞዐ ብዙ ነገር ይለናል። አቡነ ኢየሱስ ሞዐ ሀገራቸው ጎንደር ክፍለ ሀገር ስማዳ ወረዳ ሲና ዳህና በሚባል ቦታ ነሐሴ 26 ቀን ተጸንሰው ግንቦት 26 ቀን 1210 ዓመተ ምህረት ከአባታቸው ዘክርስቶስና ከእናታቸው እግዚእ ክብራ ተወለዱ። የተወለዱትም በቅዱስ ነአኩቶ ለአብ ዘመነ መንግሥት ነው። አቡነ ኢየሱስ ሞዐ የአቡነ ተክለ ሃይማኖት የቆብ አባት ሲሆኑ ታላቁን ሐይቅ ቅዱስ እስጢፋኖስን ገዳም የቆረቆሩ ደገኛ አባት ናቸው። ዕድሜያቸው 30 ዓመት እስከሚደርስ ድረስ ከቤተሰቦቻቸው ትምህርት ሃይማኖትንና ግብረ ገብን ሲማሩ ከቆዩ በኋላ በ1240 ዓመተ ምህረት ይህንን ዓለም በመተው ወደ ደብረ ዳሞ ገዳም ገቡ። በደብረ ዳሞ ገዳም መነኮሳቱን እየረዱ፣ የቤተ ክርስቲያንን ትምህርት እያጠኑ፣ ቅዱሳት መጻሕፍትን እየገለበጡ ለ7 ዓመታት ከቆዩ በኋላ የደብረ ዳሞ ሦስተኛ አበምኔት ከሆኑት ከአባ ዮሐንስ ምንኩስናን በ1247 ዓመተ ምህረት ተቀበሉ። አንድ ቀን ሌሊት መልአኩ ቅዱስ ገብርኤል ወደ እርሳቸው መጥቶ የስምህ መከበሪያ ወደ ሆነው ሐይቅ ወደ ተባለው ስፍራ ሂድ አላቸው። አባታችንም ቦታውን እንዴት አውቀዋለሁ በማለት መልአኩን ቢጠይቁት ተነስ፣ ጉዞውን ጀምር፣ ቦታውን እኔ አሳይሃለሁ አላቸው። አባ ኢየሱስ ሞዐ በመልአኩ እንደታዘዙት ከበዓታቸው ተነስተው ተከተሉት። የብዙ ወራት መንገድ የሆነውን ጎዳና በ6 ሰዓት አደረሳቸው። በዚያን ወቅት ከሐይቅ ገዳም በስተ ሰሜን ወደ ነበረው ጴጥሮስ ወጳውሎስ ቤተ ክርስቲያን ደረሱ። ወደ ሐይቅ እስጢፋኖስ ከመግባታቸው በፊትም ለ6 ወራት ያህል በጴጥሮስ ወጳውሎስ ቤተ ክርስቲያን አገልግለዋል። ያገለግሉበት በነበረው ቤተ ክርስቲያን ቀን ቀን ሕዝቡን ሲያስተምሩ በመዋል ሲመሽ ወደ ሐይቁ በመግባት ሲጸልዩ ያድሩ ነበር። በሐይቅ እስጢፋኖስና በዙሪያው ለነበሩ አበውም ማታ ማታ አንድ ብርሃን ወደ ሐይቁ ሲገባ፣ ጠዋት ጠዋትም ሲወጣ ይታያቸው ነበር። ከዚህም በኋላ አባታችን በገዳሙ አባቶች ልመናና በልዑል እግዚአብሔር ትእዛዝ ወደ ሐይቅ ገዳም ገብተው አበምኔት ሆኑ። አቡነ ኢየሱስ ሞዓ ለ52 ዓመት ቀን ቀን መንፈሳዊ ሥራቸውን እየሰሩ ሌሊት ሌሊት ሐይቅ ውስጥ ቆመው ሲጸልዩ ያድራሉ። አባ ኢየሱስ ሞዓ በሐይቅ እስጢፋኖስ በአበምኔትነት በቆዩባቸው 45 ዓመታት ከየገዳማቱ ቅዱሳን መጻሕፍትን በመገልበጥና በማሰባሰብ የመጀመሪያው ዘመናዊ የቤተ ክርስቲያን ቤተ መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥ የመጀመሪያ የቤተ ክርስቲያን ቋሚ ትምህርት ቤት በማቋቋም 800 መነኮሳትን በትምህርተ ሃይማኖት አሰልጥነው በንቡረ እድነት ማዕረግ ሾመው በመላ ሀገራችን እንዲሰማሩ አድርገዋቸዋል። ከእነዚህም ተማሪዎቻቸው መካከል ታዲያ አቡነ ተክለ ሃይማኖት ዘደብረ ሊባኖስ፣ አቡነ ሂሩተ አምላክ ጣና ሐይቅ ዳጋ እስጢፋኖስ፣ አባ ጊዮርጊስ ዘጋስጫ ቦረና፣ አባ በጸሎተ ሚካኤል፣ አቡነ ገብረ እንድርያስ፣ አቡነ ሕዝቅያስ፣ አቡነ እስትንፋሰ ክርስቶስ፣ አቡነ አሮን ዘመቄት፣ አቡነ ተክለ ኢየሱስ ሞዓ፣ አቡነ አላኒቆስ፣ አባ በግዑ፣ አቡነ ሰረቀ ብርሃን፣ አቡነ ብስጣውሮስ፣ አቡነ ዮሴፍ ዋና ዋናዎቹና በጣም ጥቂቶቹ ናቸው። አባታችን አቡነ ኢየሱስ ሞዓ ጻድቁን ንጉሥ አፄ ይኩኖ አምላክንም በትምህርት ሃይማኖት አንጸውና ኮትኩቶ ያሳደጉት ጻድቁ አባታችን ናቸው። እነዚህም ልጆቻቸው እያንዳንዳቸው እጅግ አስገራሚ ገድል ያላቸው የከበሩ ቅዱሳን ናቸው። ሐይቅ እስጢፋኖስ በዚያ ዘመን የመጀመሪያ የቤተ ክርስቲያናችን ዩኒቨርሲቲ ወይንም ደግሞ መካነ አእምሮ ነበር። በገዳሙ ሁለት ቤተ ክርስቲያን ዛሬም ድረስ አለ። የሴቶችና የወንዶች ገዳም። የወንዶቹ ጋር ሴቶች መግባት አይችሉም። ግቢው ረፍት የማይታሰብበት ነው። ፍራፍሬ ዕደ ጥበብ ለማምረት ሰርክ የሚታትሩ መነኮሳትም ጭምር የሚገኙበት ነው። በምልከታችን ወቅት ታዲያ መጽሐፈ ሄኖክ ወደሚገኝበት ቤተ መዘክር መግባት እድሉን አግኝተን ነበር። እናም ወደ ቤተ መዘክሩ አቀናን። ቤተ መዘክሩ በጥንት አባቶች እጅ መስቀሎች የተሞላ ነው። ከ200 በላይ የብራና መጽሐፍቶች ሁሉ ይገኛሉ። ግብረ ሕማማትን የሚያክልም መጽሐፍ በብራና ተጽፎ አለ። ለዓይን የሚማርኩ በ13ኛው፣ በ14ኛውና በ15ኛው መቶ ክፍለ ዘመን በእጅ የተሳሉ የማይመስሉ ነገር ግን በብራና ላይ የተሳሉ የብራና ላይ ስዕሎች በብዛት ይገኛሉ። እና አቡነ ተክለ ሃይማኖት እና አባ ጊዮርጊስ ዘጋስጫ እና አቡነ ሂሩተ አምላክ የተጠቀሙባቸው የወጥ መስሪያ የወፍጮ ድንጋዮች እንዲሁም ደግሞ ለብቻው በትልቁ ዓለም አሰፍስፎ የሚጠይቀው ዓለምን በአንድ ቋንቋ እያነጋገረ የሚገኘው መጽሐፈ ሄኖክ በዚህ ቤተ መዘክር ውስጥ ይገኛል። እኛም ሲያስጎበኙን ለነበሩት አባት ጥያቄን አቅርበናል። እውነት ጀምስ ብሩስ መጽሐፈ ሄኖክን ይዞት ሄዷል የሚል። የሚያስጎበኙንም የነበሩት አባት ጥያቄያችን የልጅ መስሎ ታይቷቸው ይሆን እንጃ። ነገር ግን እርሳቸው አሉ ጊዜ ይፍታው፣ ጊዜ ሁሉን ያሳያል አሉን። እኛም ጊዜ ይፍታው አልን። የአቡነ ኢየሱስ ሞዓ የገድል መጽሐፍ እንደሚነግረን ከሆነ የምስጢራዊ መጽሐፈ ሄኖክ የሚገኝበት ገዳም በተለያዩ አባቶች 7 ጊዜ እንደ መሶብ ተነስቶ ተባርኳል። በመጨረሻም ወደ ጊዜ ቲዩብ መርሃ ግብር ተከታታዮች በዮዲት ጉዲት እጅጉን ተጎድታ የነበረችው ሀገራችን ዳግም የወንጌሉ ብርሃን እንዲበራባት፣ ሊቃውንት እንዳይታጡባት፣ ቅዱሳት መጻሕፍት እንዳይቆነጻጸሉ መነኮሳት አባቶች ወደ ደቡብ ኢትዮጵያ ወርደው ገዳማትን እንዲያስፋፉ ያደረጉት አቡነ ኢየሱስ ሞዓ ለቤተ ክርስቲያናችን ለሀገራችን ትልቅ ባለውለታ ናቸው። በተለይም በሐይቀ እስጢፋኖስ ያፈሯቸውን 800 ሊቃውንት በመላዋ ኢትዮጵያ በመሰማራታቸው ዛሬ የምናያቸውን አብዛኛዎቹን ገዳማትና ቅዱሳት መጻሕፍት አቆይተውልናል። አባታችን ለ45 ዓመታት ሐይቀ እስጢፋኖስ ገዳምን በአበምኔትነት እያስተዳደሩ ከቆዩ በኋላ ኅዳር 26 ቀን 1292 ዓመተ ምህረት በዕለተ እሑድ አርፈዋል። ባረፉበት ዕለትም በወቅቱ በቦታው የታየው ብርሃን አገሪቱን መልቶ ታይቷል። አምላካችን ቅዱስ እግዚአብሔር ይህንን ገዳም ላቀኑት አባት ቃል ኪዳን በገባላቸው መሰረት ስምህን የሚጠራና መታሰቢያን የሚያደርግ በጸሎትህ በአማላጅነት የሚማጸን በገዳምህም ውስጥ የሚቀበር ከሰማይ አባቴ ዘንድ ዋጋን ያገኛል፣ እስከ ሰባት ትውልድም እምረዋለሁ በማለት ቃል ኪዳን ገባላቸው። የአቡነ ኢየሱስ ሞዐ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ገድለ አቡነ ኢየሱስ ሞዐ እንዲሁም ደግሞ ቅዱሳን መካናት በኢትዮጵያ።
ለወልደ ንጉሥ ከመ ይኩነን።